በቀዳሚነት ወደምንመለከተው አጭር ጉዳይ እናልፋለን። 42 ባለሀብቶች በቡልቡላ የተቀናጀ የግብርና ምርት ማቀነባበሪያ ኢንዱስትሪ ፓርክ ለመሰማራት ውል መፈጸማቸውን የኦሮሚያ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል። የኦሮሚያ ክልል የተለያዩ የስራ ኃላፊዎችና ባለሀብቶች የቡልቡላ የተቀናጀ የግብርና ምርት ማቀነባበሪያ ኢንዱስትሪ ፓርክን ጎብኝተዋል። የኮርፖሬሽኑ ዋና ስራ አስፈጻሚ ሰናይት መብሬ በጉብኝቱ ወቅት እንዳሉት የተለያዩ መሰረተ ልማቶችን አሟልቶ የያዘው ፓርኩ ባለሀብቶችን ተቀብሎ እያስተናገደ ይገኛል ብሏል። በፓርኩ ለመሰማራት ውል ከፈጸሙ አምስቱ ወደ ስራ በመግባት 11 አይነት የግብርና ምርቶችን እያቀነባበሩ ነው ብሏል። ቀሪ 37ቱም ስራ ለመጀመር ከኦሮሚያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር የመግባቢያ ስምምነት መፈረማቸውን ገልጿል። ሁሉም ባለሀብቶች ሙሉ በሙሉ ስራ ሲጀምሩ ከ16 ሺህ በላይ ለሚሆኑ ዜጎች የስራ ዕድል እንደሚፈጥሩ መግለጻቸውን የዘገበው የኢትዮጵያ ዜና አገልግሎት ነው። በመጨረሻም ከውጭ ወዳገኘናቸው መረጃዎች ስናልፍ ስሪላንካ በተያዘው የፈረንጆቹ 2024 ግማሽ ዓመት በቱሪዝሙ ዘርፍ 1.5 ቢሊዮን ዶላር ገቢ ማግኘቷ ተነገረም። የሀገሪቱ ማዕከላዊ ባንክ ዋቢ ያደረገው የዥንዋ ዘገባ እንዳመለከተው ባለፉት 6 ወራት ብቻ ከ1 ሚሊዮን በላይ የባህር ማዶ ቱሪስቶች የጎበኟት ሲሆን ይህም ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ61.7% ጭማሪ አሳይቷል ተብሏል። በዚህም በአጠቃላይ በግማሽ ዓመቱ ሀገሪቱን ከጎበኙ ቱሪስቶች 1.5 ቢሊዮን ዶላር ተገኝቷል ነው የተባለው። በገቢ ረገድም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ77.9% ብልጫ እንዳለው የተነገረ ሲሆን ሰው ሰራሽና ተፈጥሯዊ መስህቦች መገኛ ለሆነችው ደቡብ ኤዥያዊቷ ሀገር ቱሪዝም ትልቁ የውጭ ምንዛሬ ምንጯ እንደሆነ አስታውሶ የዘገበው የቻይናው የዜና አገልግሎት ዥንዋ ነው። ተመልካቾች፣ ለምሽት የያዝናቸው የቢዝነስ ጉዳዮች የተመለከታችኋቸውን ይመስሉ ነበር። ከምሽቱ የቢዝነስ ዘገባዎች ጋር ወንድሙ አዱኛ ነበርኩ። ምሽቱ የሰላም ይሁን።